ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ፣ ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛልኝ። አዲስ የሆናችሁ እንኳን ደህና መጣችሁ፣ ነባሮችም እንዴት ናችሁ? ደህና ናችሁ ወይ? ቪዲዮ ከተመቻችሁ አይታችሁ like እና subscribe አድርጉኝ፣ አበረታቱኝ እህት ወንድሞቼ። እና ሽሮ በመዳብ ቤት እንዴት እንደሰራሁ ልንገራችሁ ማለት ነው። እና ምርጥ ሽሮ ነች። ሽንኩርት እያቁላለው ነው ያለሁት አሁን። ሽንኩርት በደንብ ከተቁላላ ቲማቲም ጨምራለሁኝ። ቲማቲም ጨምራለሁኝ። አብሬ እንትን እለዋለሁ፣ አቁላለዋለሁ በደንብ ማለት ነው። እንደዚህ በደንብ ከተቁላላ በኋላ ያው በርበሬ እንጨምራለን ማለት ነው። በዚህ መልኩ ቀስ አድርጌ አቁላልቸዋለሁኝ። ያው በርበሬ ጨምራለሁ። በርበሬ አንድ ማንኪያ በርበሬ ነው የምጨምረው። ማለት የኛ በርበሬ አይደለም አለኝ በእርግጥ ግን የኛ ጥቁር ብሏል። ለምን እንደሆነ ባላውቅም በፊትም ሲመጣ ጠቁሯል። ማለት እዚሁ ነው የገዛሁት፣ ግን ጥቁር ያለው ለምን እንደሆነ ባላውቅም ማለት ነው ይጠቁራል። Normally ሽሮውም ነው የሚያጠቁረው ማለት ነው። እና ከዚሁ ሱፐር ማርኬት ነው የገዛሁት። ስለሚለበልብ አንድ ማንኪያ ብቻ ይበቃኛል። ትኩስ አያደርግም፣ ዝም ብሎ የመለብለብ ባህሪ ነው ያለው ማለት ነው። ግን ቃሪያ ስለምንጨምርበት መጨረሻ አካባቢ አሪፍ ይሆናል ማለት ነው። እና በዚህ መልኩ እንትን ብያለሁ፣ እያቁላለሁ ነው ያለው ተኛው እና መዳብ ኩኪስ ለመስራት የሽምብራ ሽሮ ታመጣለች። የሽምብራ ዱቄት ነው እንጂ ዱቄት ልበላ ዱቄት ነው እና ጥሬው አለ አይደለ? ሽምብራ ጥሬው ተፈጭቶ ማለት ነው የሚመጣው እሱ ነው። ይሄን አቁላልቻለሁ ወይን እከልሳለሁኝ እስከሚፈላ ማለት ነው። ጠብቀዋለሁ እና ይሄ ነው የኔ ማለት እዚህ የገዛሁት ጥቁር ብሏል። እውነት የኛ ሀገር ነው ግን ጥቁር ብሏል። ለምን እንደሆነ ባላውቅም በጣም ጥቁር ያለ ነው ማለት ነው። እንደውም እዚህ ጋር በካሜራ ይመስለኛል ትንሽ እንትን ያለ ግን የጠቆረ ነው። እና ያው ህንዶች የሚጠቀሙትን ነው የተጠቀምኩት ይሄን ማለት ነው። ይሄ ግን እንትን ማለት በርበሬ እንትን ነው ብቻ የሆነ ቅመም ያልገባበት ስለሆነ መሰለኝ የሚለበልበው ማለት ነው። የኛው በቅመም በምን በምን ስለሚሆን ምንም አይለበልብም፣ ይጣፍጣል እንጂ ማለት ነው። እና በዚህ መልኩ እሽት አድርጌዋለሁኝ። ሳልሳ ትንሽ ጨምሬያለሁ፣ ሳልሳ ማለት ነው። የቲማቲም ቲማቲም አስገብቻለሁ። የቲማቲም ሳልሳ ትንሽ እንዲያቀለልኝ እሱን አስገብቻለሁኝ። አሁን ከልሼዋለሁኝ። እስከሚፈላልኝ ደግሞ የሽሮ ዱቄቱን የግድ አመሳ አመሳ አደርገዋለሁ ማለት ነው። አሳያችኋለሁ አሁን የትኛው የሽሮ ዱቄት ምን ይመስላል የሚለውም ማለት ነው። አንዳንድ እህቶቼ ያው መዳም ገዝታ ትመጣ ወይንም ደግሞ ሱፐር ማርኬት ልታገኙትም ትችላላችሁ። የምር normally በቃ የኛ ሀገር ሽሮ ነው፣ ግን ውሃ በጣም ያነሳል። እና እህቶቼ ይሄን ይመስላል ማለት ነው። በካርቶን እንደዚህ ይሸጣል። በሌላም እንትን ደግሞ አለው size አለው ማለት ነው። እኔ ጋ ያለው በዚህ በካርቶን ነው። በፊት ሌላ እንትን ነበር ያለው ማለት ነው። እና ይሄንን ይመስላል። ውስጡን ስንፈተው በቃ የታሸጋል አይደለ? እኛ ኢትዮጵያ ላይ ማለት ነው ግማሽ ኪሎ ሩብ ምናምን ነገር እንትን ተብሎ ልክ እንደሚሸጠው ታሽጎ እንደሚሸጠው እንደዚያ ሆኖ በፌስታል ነው ያለው። አሁን ፈትቼ ያሳያችኋለሁኝ እና በጣም አሪፍ ነው። ያው ከቤታችሁ ካለ ወይንም ሱፐር ማርኬት ብትጠይቁ እናንተ ብትገዙ ብትሰሩት እንደ ሽሮ አርጋችሁ ብትሰሩት በጣም አሪፍ ነው። ልክ የኛ ሀገር ሽሮ ነው የሚመስላችሁ ማለት ነው። በቃ ልዩነቱ ምንድነው? ይሄ ጥሬ እንትን ነው፣ ጥሬ የሽምብራ ዱቄት ነው ማለት ነው። ኢትዮጵያውን ሽሮ ለማዘጋጀት የሽምብራ ሽሮ ተቆልቶ እንትን ተብሎ ምናምን ነገር በቅመም በምን ነው የሚዘጋጀው። ይሄ ምንም ያው ቅመም የለውም፣ ምንም የለውም። Normally ዱቄት በሉት በቃ የሽምብራ ዱቄት ማለት ነው። ይሄንን ይመስላል። ውስጥ ስከፍተው እንደዚህ ይመጣል ማለት ነው። እንደዚህ የታሸገ ነው። እኔ ደግሞ በእንትን አመስ አድርገዋለሁ፣ አንድ ሁለት ማንኪያ ከግማሽ አነሳና ማለት ነው። ትንሽ በእሳት ለብ ለብ አደርገዋለሁኝ። ለምን እንትን ነው፣ ምንም እሳት ያልነካው እንትን ስለሆነ ቢያንስ ትንሽ አሪፍ ይሆንልኛል ማለት ነው። እና በዚህ መልኩ ከእሳት ላይ ትንሽ አመስ አድርገዋለሁ በዚህ መልኩ። ከዛ በኋላ እነፋዋለሁ ማለት ነው። የሆነ እንትን ያለ ነገር እንዳይኖረው እነፋዋለሁኝ። በእርግጥ ምንም ነገር የለውም፣ ግን ምናልባት ማለት ነው እንደዚህ እንትን ስንል እንዳይጓጉልብንም ብንጠነቀቅ ማለት ነው አሪፍ ነው። ግን በጣም ውሃ ስለሚያነሳ ትንሽ ነው የሚያስፈልጋችሁ ማለት ነው። ብዙ አይደለም፣ ውሃ በጣም ያነሳል። እና በዚህ መልኩ እነፋዋለሁኝ በጎድጓዳ ሳህን አድርጌ ከዛ በውሃ በጠብጠዋለሁኝ። እንዲህ አድርጌ በትንሽ ወንፊት እነፋታለሁ። ያው ብዙም አይወጣውም፣ ግን ትንሽ አያቸው እንደዚህ እጥላለሁኝ። ይሄን በውሃ በጠብጣለሁ። ትንሽ ቀዝቃዛ ውሃ፣ ቀዝቃዛ ውሃ ነው የማደርገው። በሱ ትንሽ በጠብጣለሁኝ እንደዚህ ማለት ነው። እመተዋለሁ ማለት ነው በደንብ አድርጌ። የምር አሁን ወደ ፈላው እንትን ስናስገባ፣ ወደ ሽሮአችን ስናስገባው ማለት ነው የሆነ እንትን ይላል። በጣም ውሃ ነው የሚያነሳው ማለት ነው። በቀላሉ እንደ ሀገራችን ሽሮ ብትን እያደረግን ማማሰል አንችልም ማለት ነው። በጣም ውፍር ነው የሚለው ማለት ነው። እና ቀስ እያልን ትንሽ ትንሹን እናስገባዋለን። ቢቻል ራሱ በዚህ መምቻ ከሽሮ ላይ ራሱ ከድስት ውስጥ መንታት ይቻላል። ልክ እንትን ስትሉት ማለት ነው። ማለት የሆነ እንትን እንዳይወፍርና እንዳይጓጉል ያደርጋል። እኔ ይሄው ብዙም ውሃ በእርግጥ አላበዛውም፣ ብቻዬን ስለሆንኩኝ ማለት ነው። ማብዛትም አልፈለገም። እና በዚህ መልኩ ይኸውላችሁ እንዴት እንደወፈረ ማለት ነው። እዚህ ጋር ሙቅ ውሃ ካላችሁ የፈላ ውሃ ማለት ነው ከላይ ትጨምሩበታላችሁ። ወፈር ብሏል። በደንብ እንዲተከተክና እንዲበስል ከፈለግን ውሃ እኔ ጠብ አድርጌበታለሁኝ። ውሃ አድርጌ ማለት ነው በደንብ እንዲተከተክ አድርጌዋለሁ። ማለት ወፍሯላ፣ በጣም ስለወፈረ ማለት ነው። ውሃ በጣም ነው የሚያነሳው እንደነገርኳችሁ ማለት ነው። እና በዚህ መልኩ እንትን ብዬዋለሁኝ። ጨውን ጨምሬያለሁኝ። ብዙ ነገሮች መጨመር ይችላል። በደንብ ተንተክትኳል። ውሃ አድርጌ እንትን ካልኩኝ ምናምን በኋላ ነው እንደዚህ የሆነው። መጨረሻ ላይ ቃሪያ ጨምራለሁኝ እንደዚህ በቃ ምርጥ ሽሮ ማለት ነው። እንግዲህ በመዳብ ቤት እንጀራም እየጋገርኩ ነው by the way በጎን በጎን ማለት ነው። አሪፍ ነው። ደስ የሚል እንጀራ ነው። እስኪ የኢትዮጵያ እንጀራ ነው የሚመስለው። በመጥበሻ ራሱ የተጋገረ አይመስልም። እዩት፣ ተመልከቱ ማለት ነው። ይኸው የመጨረሻ ነው። እንደውም ይህ ምንድን ነው? የመጨረሻ ነው። ይሄ ሊጡ ራሱ አንሷል እና ይሄንን ይመስላል። ቪዲዮ ከተመቻችሁ like፣ comment፣ subscribe አድርጉኝ፣ አበረታቱኝ። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበል። ይኸው የሚያምር እንጀራ ነው እና በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልኝ። Bye bye።